በካርቶን አሽገው የቀበሯት ፖላንዳዊት ሴት ተነሳች። በካርቶን ውስጥ ተደርጋለች። እጅና እግሯ ደግሞ በጠንካራ ፕላስቲክ ታስሯል። በጨለማ ከተዘጋጀላት ጉድጓድም ተቀብራለች። አፈር ተመልሶባታል። እብድ እብድ የሚያካክሉ ግንዲላዎች ተጭነውባታል። ጨለማ ነው። ድምፅ ብታሰማ እንኳን አቤት ብሎ የሚደርስላት የለም። ነገር ግን ከዚህ መቃብር ውስጥ በአስደናቂ ሁኔታ መውጣት ችላለች። ነገሩ እንዲህ ነው። ሴቲቱ የቀበራት ሰው መርችን ይባላል። በትንሽ የፖላንድ ከተማ ውስጥ የሚኖር የ19 ዓመት ወጣት ነበር። አንድ ቀን ወደ አንድ ሱፐር ማርኬት ሲገባ አንዲት ሴትን ይመለከታል። ስሟ መከሊነ ትባላለች። እንዳያት ይማረክባታል። ከዚያም ይተዋወቃሉ። ብዙም ሳይቆዩ መገናኘታቸው ወደ ፍቅር አድጎ የፍቅር ወዳጆች ይሆናሉ። ከዚያም የጓደኝነት ጊዜያቸው ወደ አብሮ መኖር ተሸጋግሮ በጋራ ለመኖር ከፖላንድ ወደ ኢንግላንድ ይጓዛሉ። እዚያም መኖር እንደጀመሩ የታገቢኛለሽ ጥያቄም ተንበርክኮም ያቀርብላታል። የ diamond ቀለበት በእሽቷ አማካኝነት በጣቶቿ ያጠልቃል። እዚህ ጋር የዚህ diamond ጉዳይ እንዳትረሱት፣ ለኋላው ታሪክ ወሳኝ የሆነ ቁስ ነው diamond። ከዚያም ወደ መርችን ቤተሰብ አብረው ሄደው ወላጆቹን ያስተዋውቃታል። ስለ እቅዳቸውና ስለ ወደፊት ኑሯቸው መክረውም ይመለሳሉ። በዚያም እየሰሩና እየተማሩ መልካም የፍቅርና የትዳር ጥቂት ዓመታትን አሳለፉ። ሚኬሊናም ልጅ ጸንሳ መልካም የሆነ የትዳር ሕይወታቸውን መግፋት ቀጠሉ። ነገር ግን ድንገት የማርችን ጸባይ ይቀያየር ይጀምራል። ጂም ቤት ገባ። በሳምንት 5 ቀናት መስራት ጀመረ። ይህ መቼም መልካም ነው። መልካም ነገር ቢሆንም ሰውነቱን የበለጠ ለማፈርጠም ሲል መድኃኒት በመርፌ መልክ ይወስድ ጀመር። ይህ ደግሞ አደገኛ ጉዳት ያመጣል ብላም ልትመክረው ስታስብ የባለቤቱን ድምፅና ምክር ያልወደደው ሰው አምባጓሮ የሚያስነሳ፣ ቁጣና ብስጭቱ የሚያይልበት ሰው ይሆናል። በዚህ ብቻም አላበቃም። መርቸም በጂም ውስጥ ከሚያገኛቸው ሴቶች ጋር date በማድረግ መውጣት፣ መዳራት፣ ባመሸበት ማደር አይነት ልውጥ ያለ ጸባይ ማሳየት ይጀምራል። መርቸን በዚህ ብቻም አላበቃም። ከሚኬሊና ጋር ያለው ግንኙነት እያስጠላው መጣ። በሆነ ባልሆነው የሚኮራረፉና የሚጣሉም፣ በአንድ ቤት ውስጥም ሆነው የማይነጋገሩበት ጊዜም ይፈጠር ጀመር። መውደዱ በከፍተኛ ሁኔታ ቁልቁል ወርዶም ትዳራቸው እንከን የየዕለት መለያው ሆነ። በዚህ ጊዜ ታዲያም አብሮ የመኖር ተስፋቸው እንዳበቃለት የተረዳው መርች ለመወሰን ሲንደረደር ሜኬኒላም ውሳኔዋ መለያየት ሆነና በወቅቱ የ3 ዓመት ልጅ የሆነውን ልጃቸውን ይዛም ወደ ትውልድ ሀገሯ ፖላንድ ተመለሰች። ይህ የሚኬሊና ውሳኔ እሱም የሚጋራው ቢሆንም አንድ አስቸጋሪ ነገር ተደቅኖበታል። ለልጁ ተቆራጭ መክፈል አለበት። ስለዚህ ከሚሰራው ላይ፣ ከሚያገኘው ላይ የሚያወጣው ወጪ ሌላ ችግር ሆኖ ታየው። በዚህም አንድ ነገር ወደ አእምሮው መጣና አብሰለሰለ። በሐሳቡ ከራሱ ጋር ብሎም ከወዳጁ ጋር መክሮ ይዞም መክሮና ዘክሮ አድብቶ ይጠብቃት ጀመር። አንድ ቀን ስሜታዊነቱ ጣራ ሲነካ ወደ ሜኬሊና ይደውላል። ፖላንድ እንደሚፈልጋት፣ አብረው shop እንዲያደርጉም እንደሚፈልግ ይነግራታል። ሜኬሊና በዚህ ጊዜ ትደሰታለች። ምክንያቱ ደግሞ እሱ እንጂ እሷ ፈጽሞ የፍቅር ስሜቷ አልቆረጠላትም ነበር። ታጥባና ተኳኩላ አምራና ዘንጣ ወደ እሱ ጋር ትመጣለች። በዚህ ጊዜም ምንም እንኳን ቢለያዩ የጋብቻ ቀለበቷን እንኳን አላወለቀችም ነበር። ተስፋ አልቆረጠችበትም። ከረጅም ጊዜ በኋላ ትኩረት የሰጣት የመሰላት ሜኬሊና ተስፋ አድርጋ ነበር ወደ ኢንግላንድ የተመለሰችው። ምናልባት ባህሪውን አርሞ አብረው መልካም የፍቅር ጊዜ ያሳልፉ እንደሆነም ገምታለች።
ምናልባት ከቤተሰቦቹ ጋር ተቀላቅላ ሰፊውን ቤተሰብ ዳግመኛ ከረጅም ጊዜያት በኋላ ትሞላውም ይሆናል። ለዚህ መልካም ነገር አስቦም ይሆናል እየጠራኝ ብላም በብርቱ አስባለች፣ ገምታለች። ወደ ቤቱ ከመጣች በኋላ አብረው ሊወጡ ወደ መጸዳጃ ቤት ገብታ ተኳኩላ ስትወጣ አብሮት ሌላ አንድ ጓደኛዋ መኖሩን ታያለች። ይህን ጊዜ ግራ ትጋባለች። ደንገጥም ብላ አብረን ልናሳልፍ አልነበረም እንዴ ትለዋለች። አብሮን ይሄዳል አይነት ነገር ይላትና ሳታስበው አደገኛውንና አሳዛኙን ነገር ያደርግባታል። ድንገት ሳታስበው በ300 ሺህ ቮልት ያለው የኤሌክትሪክ ንዝረት የሚለቅ መሳሪያ አውጥቶ አንገቷ ላይ በማገናኘት ይጥላታል። ከዚያም በሰውነቷ ላይ እንዳትንቀሳቀስ አድርጎ ይለቅባትና ይጥላታል። ቀጠለም ከጓደኛዋ ጋር በማበር እጅና እግሯን በጠንካራ ፕላስተር እንዳትንቀሳቀስ አድርጎ ያስሯታል። ለመጨረሻ ጊዜም በዛ ኃይለኛ ኤሌክትሪክ ነዛሪ መሳሪያ ያነዝራታል። ድንገት ብትነቃም ብለው አፏን ጭምር አሽገው በግዙፍ ካርቶን አሽገው መኪናቸው ላይ ጭነው ወደ አንድ ጫካ ይወስዷታል። አስቀድመው ባዘጋጁት ጫካ መሃል ከተቆፈረ ጉድጓድ ውስጥ ተጋግዘው አውርደው ከቀበሯት በኋላ በላዩዋ ላይ አፈር መጨመር ሲጀምሩ ሜኬሊና ትነቃለች። እየሆነባት ያለው ነገር ስታይ ክፉኛ በመደናገጥ ድምፅ ለማሰማት ብትሞክር አልሆነላት። አፈሩን ላዩዋ ላይ ይጭናሉ። ማርችና ጓደኛው ፓትሪክ በዚህም ብቻ አላበቁም ነበር። ግዙፍ ግንዲላዎችን ተባብረው አምጥተው ከላዩዋ ላይ ከመሩባት። ጭነው ጭነውባት ከአካባቢው ለቀው ጠፉ። ሜኬሊና ግን ከድንጋጤና ከለቅሶ ወደ መረጋጋት ገብታ ምን ማድረግ እንዳለባት ማሰብ ትጀምራለች። ቀደም ሲል ያነሳነው የ diamond ጋብቻ ቀለበቱ እዚህ ጋር ጥቅም ላይ ታውለዋለች። ስለታም ጫፉን በመጠቀም መሄዳቸውን ካረጋገጠች በኋላ የታሰረችበትን ፕላስተር በጣጥሳ ትጥለዋለች። ካርቶኑንም እንዲሁ ከታች ሆና ደጋግማ ወደ ላይ ትመተዋለች። ከላዩ ላይ የተጫነው አፈር ከስፍራው ግንዱም ከቦታው ከሸሸ በኋላ በሚያስደንቅ ሁኔታ አንገቷን ማውጣት ቻለችና የውጭውን አየር ለመተንፈስ በቃች። ሜኬሊና ልክ እንደ ዞምቢ ሁሉ መቃብር ፈንቅላ በመነሳት መቆም ቻለች። ከአንድ ሰዓት መቀበር በኋላ በጫካው በቀባሪዎቿ የእግር ዳና ላይ መቆም ቻለች። ሜኬሊና የት እንዳለች አታውቅም። ጨለማ ነው። ጫካ መካከል ናት። ወዴት ግን መሄድ እንደምትችልም አላወቀች ነበር። ጆሮዋን ድንገት ተጠቀመች። ሙዚቃ መስማት ቻለች። በመጠኑ ወደሚሰማት ሙዚቃ መጓዝ ጀመረች። ተንቀሳቀሰች። ከጫካው በቅርብ ርቀት ያለ አንድ ቤት ታያለች በሩቁ። ነገር ግን ወደ ቤቱ ለመሄድ ስትጓዝ አስፓልት ታገኝና በተሽከርካሪው የሚጓዙ ሰዎችን አግኝታ የደረሰባትን ታስረዳለች። ተባባሪ አንድ ሰውም ለፖሊስ ደውሎ ፖሊሶች በስፍራው ይደርሳሉ። በሰጠቻቸው አድራሻም መሰረት ፖሊስ ቀብረናል፣ ተገላግለናታል ብለው የተቀመጡትን ማርችና ወዳጁ ፓትሪክ ይይዛቸዋል። መረጃ ተሰባስቦ ተደራጅቶ ወደ ፍርድ ቤት ይቀርባሉ። ፍርድ ቤቱ ግራ ቀኙን ካየ በኋላ እነኚህ ሁለት ጓደኛማቾች ላይ ብይኑን ይሰጣል። ፓትሪክ የ4 ዓመት ጽኑ እስራት ሲበየንበት ዋናው ጠንሳሽና ወንጀለኛ ማርች ላይ ደግሞ 20 ዓመት ጽኑ እስራት እንዲፈረድበት ሆነ። ወደ ማረሚያ ቤት ወረዱም። ሜኬሊና ግን በሕይወት መኖሯ ቀጠለች። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ አስገራሚ አነጋጋሪ ታሪኮች እንዲደርሳችሁ ቻናላችንን like፣ subscribe እና share ማድረጋችሁን እንዳትረሱም።